በቅድሚያ መጋቤ ሐዲስ እሸቱ አለማየሁን በእናንተ አክብሮት ወደ መድረክ ሸኙልኛላችሁ። ቆይታ እናደርጋለን። እግዚአብሔር ያክብርልኝ።
እንዴት አመሻችሁ? አንዳንድ ጊዜ ተናጋሪዎች ደፋሮች ነንና በልባቸው ከሚናገሩ ሰዎች ጋር ቁመን ከጀነራሎቹ ከወታደሮቹ ጋር በመናገራችን እኔ ድፍረቴን ራሱ አደንቅኩት ነው። ጎበዝ ነኝ። ቀላል ነገር አይደለም። ልበ ሙሉ ሆኖ እነሱ ጋር መቀመጥ በራሱ ለድፍረቴ ለራሱ ያደነቁት ያጨበጨብኩለትና በጣም ደስ ብሎኛል። አንድ ወደ ጋዜጠኛ ወዳጅ አለኝ እና እዚህ በፌስቡክ ላይ ብዙ ነገር ይወራል። ታውቃላችሁ፣ ፌስቡኩ እንደምታውቁት የፌስቡክ በላይ ዘለቀዎች አሉ፣ አፄ ቴዎድሮሶች አሉ፣ አብዲሳ አጋዎች አሉ። ፌስቡክ ውስጥ መሽገው የሚዋጉ የሚያዋጉ አሜሪካ ቁጭ ብለው ስታርባክስ ቡና እየጠጡ ጀነራል ይሆናሉ። እዛ ጋ ምተው፣ እዚህ ጋ ወጋው፣ እዛ ጋ ግደለው፣ እዚህ ጋ ተኩሰው እያሉ የሚያዘምቱ፣ ኪሳቸውን በገንዘብ የሚሞሉ፣ ሆዳቸውን በምግብ የሚሞሉ፣ ጭንቅላታቸው የተራቆተ፣ ሰብናቸው የተገፈፈ፣ እንደ ሰው ተፈጥረው እንደ እንስሳ የሚበሉ፣ እንደ አውሬ የሚቆጡ ክብረነክ ሰዎች አሉና ያን ያን አይደለም የሚያነብልኝ። የሚያስቁ ነገሮች እንዲያው ፈገግ የሚያሰኙ ነገሮች ሲጻፉ እየደወለ በስልክ ያነብልኛል። እና ሰሞኑን ትናንት ከትናንት ወዲያ ነው መሰለኝ በተባበሩት መንግስታት የተሰራውን ነገር ሰምታችኋል። ፈረንጆቹ ሌላ ያሰቡት ነገር ሊኖር ይችላል፣ ወይ በዚህ ፈገግ አሰኝተው በጣም የሚያስለቅሱ ነገር እየደገሱ ሊሆን ይችላል። በአማርኛ ስለሆነ እንጂ ይህንም አላወራውም። አይተረጎም፣ ወደ እንግሊዝኛ እንዳተረጉም። አበሻ ምቀኛ ነው፣ ይጎዳል ብሎ ካሰበ ሊተረጉመው ይችላልና ሐሜት ነው። ሐሜት ደግሞ ለሰው አይወራም፣ እኛውን እንማ ብዬ ነው። እና እዛ ላይ ክርክሩ ላይ ዶክተር ኢንጂነር ስለሺ በቀለ የተናገሩትን ንግግር ሰምቶ ብዙ ሰው ተደስቷል። እና እዛ ላይ ሌሎች ቀልደኞች አሉ፣ እንደዚህም እየሳቁ የሚኖሩና በጭንቀታችን ላይ ፈገግታ የሚበትኑ ጀግኖች አሉ ደግሞ። እና የበቀለ ልጆች ብሎ ጽፏል እዛ ላይ ሰውየው። እና ቀነኒሳ በቀለ፣ ስለሺ በቀለ፣ ስመኘው በቀለ፣ አበበ ቢቂላ ሁሉ ወርቁ ቢቂላውን ይገናኛል። ግድ የለህም፣ ፍቅር ካለ ሊገናኝ ይችላል። ቢቂላም ወደ በቀለ ልናመጣው እንችላለን። እኔ ደግሞ ቅድም ቁጭ ብዬ የወይን ሐረግ በቀለ ሲባል ለምን አንቀላቅላቸው? የወይን ሐረግ በቀለን የጨመርኩት እኔ ነኝ። መነሻ ሀሳቡን ከዛ አግኝቼና በጣም ደስ ብሎናል። ወታደር በነገራችን ላይ የዛሬ 4፣ 5፣ 6 ዓመት አንድ ንግግር አንድ ግጥም ምሽት ላይ አድርጌ ነበር። በጣም ከሚቆጩኝ ነገሮች መካከል ሁለት ነገሮች ነው። አንደኛው የደርግ ወታደር፣ የኃይለ ሥላሴ ወታደር፣ የኢህአዴግ ወታደር፣ የብልጽግና ወታደር ሲል በጣም ነው የምበሳጨው። ፓርቲዎች ወታደር ኑሯቸው አያውቅም። ንጉሱ ወታደር ኑሯቸው አያውቅም። ደርግ ወታደር ኑሮት አያውቅም። ኢህአዴግ ወታደር ኑሮት አያውቅም። ብልጽግናም ወታደር ኑሮት አያውቅም። ሁለተኛው የደርግ ህገ መንግስት፣ የኃይለ ሥላሴ ህገ መንግስት፣ የኢህአዴግ ህገ መንግስት፣ የእኛ ህገ መንግስት የቱ ጋር ነው ያለው ብዬ ብዙ ጊዜ ጠይቃለሁ። አሜሪካ ብዙ ጊዜ ተመላልሻለሁ። የክሊንተን ህገ መንግስት የሚባል የለም። የኦባማ ህገ መንግስት የሚባል የለም። የኦባማ ወታደር የሚባልም የለም። አቶ ትራምፕ ሲሸነፉ ሻንጣቸውን ጠቅልለው ኒውዮርክ፣ ቺካጎ ያን ቦታ ነው የተቀመጡት። የአሜሪካ ወታደር የአሜሪካ ስለሆነ ከሚቀጥለው መንግስት ጋር አይደለም የሚቀጥለው፣ ከምትቀጥለው ሀገር ጋር ነው የሚቀጥለው። ስለዚህ ቅድም ማነው ሲናገር ያስኩት ነገር ነበር። ፖለቲከኞቹ ጫፍና ጫፍ ሆነው ገመድ ሲጓተቱ መሀል ላይ ሆኖ የሚያረግበው ማን ነው? ወታደሩ። በእውነቱ ፖለቲከኞች ማኪያቶ እየጠጡ ፖለቲከኞች ውስኪ እየተራጩ የሚያፈርሷትን ሀገር ደሙን እየረጨ ነው ወታደሩ ያቆማል። በጣም እናዝናለን። ስለዚህ የትም ቦታ የሚነደውን እሳት የሚያበርደው፣ የተቃጣውን መቅሰፍት የሚያበርደው ወታደር ነው። እና እኔ የደርግ ወታደር የኢህአዴግ ወታደር በሚለው የገሌ ህገ መንግስት በሚለው ሳንስማማ የኢትዮጵያ ወታደሮች በመሆናችሁ በድጋሚ እጅ እንነሳለን። ሌላው የወታደር ልጅ ነኝ። መጽሐፍ ቅዱስ ነኝ ብሎ መናገር አነ ውእቱ I am እኔ ነኝ የልበ ሙሉነት ምልክት ነው። እኔ ነኝ ያለ መኪና ገዝቷል። እኔ ነኝ ያለ ሱፍ ለብሷል። እኔ ነኝ ያለ ሞባይል ይዟል።
እኔ ነኝ ያለኝ ሰርቷል። እኔ ነኝ ማለት የልበ ሙሉነት ምልክት ነው። እና የመጽሐፍ ቅዱስ ሊቃውንት ሲተረጉሙ እኔ ነኝ ብሎ መናገር የቻለ በመጽሐፍ ቅዱስ እግዚአብሔርና ቅዱስ ገብርኤል ብቻ ናቸው። እግዚአብሔር እኔ ነኝ፣ የአብርሃም አምላክ እኔ ነኝ፣ የይስሐቅ አምላክ እኔ ነኝ፣ ፈጣሪህ እኔ ነኝ፣ አምላክህ እኔ ነኝ፣ በእግዚአብሔር ፊት የምቆመው እኔ ገብርኤል ነኝ። ሰይጣን እኔ ነኝ ብሎ ያውቃል ሊልም አይችልም። ሰላይ እንደውም ከዚህ በፊት በሌላ ሚዲያ ተናግሬዋለሁ። ሰላይና ሰይጣን እኔ ነኝ አይልም፣ ቋሚ ስምም የላቸው። በስለላ የተሰማራችሁ ሰዎች ታውቁታላችሁ። ሰላይ መስጊድ ሲሄድ መሐመድ ነው። ቤተ ክርስቲያን ሲመጣ አባ ገብረ ማርያም፣ አባ ወልደ ማርያም ነው። የሆነ ቦታ ወደ ኦሮሚያ ሲሄድ ቶሎሳ ነው። ወደ ትግራይ ሀጎስ ነው። ወደ ጉራጌ ሲሄድ ዘበርጋ ነው። የትም ቦታ ሰላይ ቋሚ ስም የለውም። እኔ ነኝ የሚል ሰላይ የለም። ምክንያቱም ሰላይ በራሱ አይደለም የሚቆሙ፣ ብዙ መታወቂያ አለው ሰላይ፣ ብዙ ስም አለው ሰላይ። ሰይጣንም እኔ ነኝ ብሎ ያውቃል። መጽሐፍ ቅዱስ እየሰበኩ አይደለም፣ እንደው ከተገናኘ ዘንድ ብዬ ነው ነኝ የሚለውን ያመጣብኝ የሁሉ እና ሰይጣን አፎሚያ ጋር ሄዶ እኔ ሚካኤል ነኝ አለ። ሰይጣን ግን ሰይጣን ነው፣ ሚካኤል አይደለም። ሚካኤል ቢሆን እኔ ሰይጣን ነኝ አይልም፣ ሚካኤል ነኝ ነው የሚለው። እኔ ነኝ የልበ ሙሉነት ምልክት ነው። ወታደር እኔ ነኝ ማለት ይችላል። ፖለቲከኞች እንደ ሁኔታው እኔ ነኝ የሚሉ አትራፊውን እየለኩ እየመዘኑ ነው። ወታደር ግን እኔ ወታደር ለመሆን ልብ፣ ፖለቲከኛ ለመሆን መቼም አንደበት ያስፈልጋል አይደል? መቼም የማይናገሩ ሰዎች ፖለቲከኛ ሊሆን አይችሉም። ምክንያቱም በጸሎት የሚሆን ነገር አይደለም ፖለቲካ፣ በድርጊት ነው። እና እህታችን እኔ ነኝ ብሎ መናገር መቻል። ሌላው ሀገር በየዘመናቱ ትፈተናለች። ደም ይፈሳል፣ አጥንት ይከሰከሳል፣ ስጋ ይቆራረሳል፣ ብዙ ወጣቶች ይቀሰፋሉ፣ ብዙ ወታደሮች ጀግኖች ይሞታሉ። አሁን እንኳን እኛ ይሄንን እየተነጋገርን ባለንበት ሰዓት በየሸንተረሩ በየሸጡ ውሃ እየጠማቸው፣ ዳቦ እየራባቸው፣ ጭንቅላታቸው በቤተሰብ ናፍቆት፣ ሰውነታቸው በላብ እየተጠመቀ ብዙ ወታደሮች በዓለም ዙሪያ በሀገራችን ዋጋ ይከፍላሉ። ይሄ ጀግንነት ሀገር የምትሰራው በዚህ ስለሆነ ሀገር ሰላም፣ ብዙ ጊዜ ሰዎች የማይገባቸው ነገር አለ። ሀገር የሚመራው በሁለት መንገድ ነው፣ በፍቅርና በጠመንጃ ነው ብዬ አምናለሁ። አንዳንድ በጣም ሐሞቱ የፈሰሰ ሰው ሀገር የሚመራው በፍቅር ነው፣ ሀገር የሚመራው በይቅር ሲያወሩት ይጣፍጣል። አንዳንድ ንግግሮች ሲያወሯቸው የሚጣፍጡ ሲኖራቸው የሚጎረብጡ ነገሮች አሉ። እንዲያውም አንድ ሰውዬ አለ ይባላል፣ ልብስ ይሸጣልና ሰውየው፣ እየሰማችሁ፣ ልብስ ይሸጣልና ድሮ ሜትር የለም ታውቃላችሁ አይደል? በክንድ ነው የሚገዛው። የሚገርማችሁ ግን ክንዱ የገዢው ክንድ ረጅም ነው፣ የሻጩ ክንድ አጭር ነው። እና ሁለቱ ሻጩ በራሱ ክንድ መለካት ፈለገ፣ ገዢው ደግሞ በራሱ ክንድ መለካት ፈለገ። በኋላ በራሴ ክንድ ነው የምለካው አለ ያ ገዢው። አይ እንዳይሄድበት አለና እሺ አለ። በኋላ ሲከነዳ ሰውየው ለስንት ነገር ያሰበውን ልብስ በሶስት በአራት ክንድ አነሳበት። እና ሰውየው ያ ሻጩ ምና የኔ ጌታ ደስ ይበል ብዬ ነው እንጂ በአንተ ክንድ አልሸጥም ያከስረኛል። አንዳንድ ነገሮች ደስ ስንለካቸው ደስ ብለውን ስንሸጣቸው የሚጎረብጡ ነገሮች አሉ። እኔ አሁን ስለ ውትድርና የጦርነት ፊልም አይታችኋል? ወጣቶች ሶፋ ላይ ቁጭ ብላችሁ ሻይ እየጠጣችሁ ቦምቡን ጣለው እዛ ተኩሰው ምታው ሲባል የፊልም እኮ ጀግኖች በየሶፋው ላይ አሉ። ብሔራዊ ውትድርና ሲመጣ እኮ ፍሪጅ እንግባ ያሉ ወጣቶች አሉ። እማዬ መልሰሽ ውለጅ ያሉ ሰዎች አሉ። እና ህይወት ሲያወሩትና ሲኖሩት ይጎረብጣል። አሁን ሃይማኖት ሲሰብኩት ይጣፍጣል፣ ሲኖሩት ግን በጣም ከባድ ነው። የኖሩት እንኳን ማድነቅ አቅም አቅቶን እንኳን ለመኖር። አሁን የቅዱስ ጊዮርጊስን ታሪክ ስሰማ፣ የእነ አርሴማን ታሪክ ስሰማ እኔ ዘራፍ እላለሁ፣ ግን ወደ ሐሞቴ ይፈስና ልኬን አውቀዋለሁ። እና እናንተ ጀግኖቹ በእውነት ጦር ግንባር ተጋፍጣችሁ ችግሩን ፈተናውን ቅድም በግጥሙ እኔ ወታደር ነኝ በሚለው ግጥም አይታችኋል። ወታደር ጊዜውን፣ ጉልበቱን፣ አካሉን ለሀገሩ የሰጠ ለእኔ የሚለው ነገር የለው። ያ ሁሉ ነው ዛሬ በየቦታው በዊልቸር የሚሄዱት። በአካል ጉዳተኛ አይደሉም እነሱ ጀግኖች ናቸው። ኧረ አካል ጉዳተኛስ በየቦታው ሞልቷል። በእውነቱ አለንጋ የሆነ ጣት ይዞ አንድ ልቡ የተቆረጠ ስንት ሰው አለ። እውነቱን ዞማ ፀጉር ይዘው እኮ አስተሳሰብ የከረደዱ ሴቶች አሉ አይደል? አንዳንድ ወንዶች በዞማ ፀጉር ተታለው እኮ የከረደደ ልብ ያገቡ ሰዎች አሉ አይደል? ወንዶች ታውቁታላችሁ። እንደ ማበጠሪያ ጠጉር ላይ ተሰክቶ የቀረ ወንድ እኮ ከስሯል። እንደ መፋቂያ ጥርስ ላይ ተለጥፎ ያገባ መራጭ እኮ፣ ምክንያቱም ጥርስ ወጥና እንጀራ አይሆንም። ጥርስ መሳቢያ ነው የሚሆን፣ ማስታወቂያ።
አንዳንድ ጊዜ ጠላ ቤት በር ላይ የሚሰቀለው ምንድን ነው? ጣሳ ማለት ነው። እዚህ ቤት ጠላ አለ ማለት ነው እንጂ ጣሳው ይጠጣል ማለት ነው። ዞማ ፀጉር ማስታወቂያ ነው ማለት ዞማ ፀጉር አይተው ገብቶ የቀለጡ ወንዶች አሉ። ታውቃላችሁ፣ ውጩ ቢያምር ውስጡ የተበላሻል። እናንተ ጀግኖቹ በእውነት ዛሬ በየቦታው በክራንች ሲሄዱ የምናያቸው ወታደሮቻችን ልበ ሙሉዎች ናቸው። እግር ያላቸው ልባቸው በክራንች የሚሄድባቸው ሰዎች አሉ። በእውነት ገንዘብ ያታለላቸው፣ ጥቅም ያታለላቸው፣ ሆድ እንጂ ልብ የሌላቸው፣ ኪስ እንጂ ነፍስ ያልተፈጠረባቸው፣ ገንዘብ እስካገኙ ድረስ የግንዛቤ ጉዳይ የማያሳስባቸው፣ ሆዳቸው እስከሞላ የህሊና ምግብ የማያሳስባቸው በጣም ብዙ ሰዎች አሉ። እናንተ ግን ጀግኖቹ በእኔ በየቦታው ነው። በተለይ እኔው የሴት ጀነራሎች በጣም ነው የሚገርመኝ እና ብዙ ጊዜ የሚጠይቅ ጥያቄ አለ። ከሴትና ከወንድ ማን ይበልጣል የሚባል ጥያቄ አለ። መለኪያው ምንድን ነው? መጀመሪያ ደረጃ አንድ እንግዲህ ጀነራል ማነው ዶክተር ደመላሽ ሊያግዙኝ ይችላሉ። በደርግ ጊዜ ሃይማኖት የለም ይባል ነበር ይባላል። እኔ ዛሬ አለ የለም አላውቅም። እና አንድ ወዳጃችን የቤተ ክርስቲያን ሰው ነው፣ መሪጌታ ነውና የኢሰፓ አባል ለመሆን ፈልጎ ጥቅስ እየለቃቀመ ያቀርባል አሉ። እና ለሴቶች መጨቆን መነሻዋ ቤተ ክርስቲያን ናት። ምንድን ነው ተብሎ ማስረጃ ሲያቀርብ መጽሐፍ ቅዱስ ላይ ሴቶቹ ወንዶቹ ውደዱ ይላል፣ ሴቶቹ ግን ለወንዶቹ ተገዙ ይላል። ወንዶቹ የመውደድ መብት ሲሰጣቸው ሴቶቹ የመግዛት ግዴታ ተጥሎባቸዋል። ስለዚህ በእውነቱ ሃይማኖት ሴቶችን ይጨቁናል ብሎ አቀረበ አሉ። እንግዲህ አንዳንድ ጊዜ ሰው ስልጣን ላይ ሲሆን ምላሱ እየረዘመ ጆሮ እየጠበበ ይሄዳልና በጣም ትልቁ ችግር እሱ ነው። ብዙ ጊዜ ሰዎች ስልጣን ላይ ሲወጡ ምላሳቸው ረጅም ነው፣ ረጅም ያወራሉ። አንድ ባለስልጣን ብዙ አውርቶ ትንሽ ከሰማ ገቢና ወጪው አልተመጣጠነም ማለት ነው። በጣም አደገኛ ነው። ትዳር ላይ ያላችሁ ወንዶች ብዙ ከምታወሩ ቀንሱና ሚስቶቻችሁን አዳምጧቸው። ለዛ ካልሆነ ትዳራችሁ ይፈርሳል። ብዙ አባወራ ብዙ ማውራት ይወዳል። ሚስቱ ማውራት የምትችሉ አይመስልም፣ ወጥ መስራት እንጂ። እውነቱን ለመናገር ጨው ምላሷ ጨው መቅመሻ እንጂ ነገር ማጣፈጫው እንደሚሆን አያውቅም። እና ሚስቶቻችሁን አዳምጧቸው፣ ስሟቸው። ባለስልጣን ስልጣን ያላቸው ሰዎች ስሙ። መስማት በጣም ትልቅ ነገር። ህዝቡ ምን አለ ይባላል። መኮንን ሀብተወልድ የሚባሉ ሰውዬ ነበሩ ይባላል። ባለስልጣን የእነ አክሊሉ ሀብተወልድ ወንድም በጣም ትልቅ ምሁር ናቸው። ማነው ኃላፊነት የሚሰማቸው ሰው ናቸውና ወሬ በሰፈር ምን ተባለ ብሎ ይጠይቃሉ አሉ። በኋላ አይ እንደው ጌቶች አይረባም ወሬው ይሏቸዋል። የለም መርባት አለ መርባት የምንለካው እኛ ዝም ብለህ አምጣው እኛ ነን የምናጣራው አሉ ይባላል። እና ሰውየው ሚስቶች ለወንዶች ይገዙ፣ ወንዶች ግን ባሎቻቸውን ይውደዱ። ለመሆኑ ከመውደድና ከመገዛት የቱ ነው ዋጋ የሚያስከፍለው? እስኪ ሴቶቹ ጥያቄ ልጠይቅ። ካፈቀርና ከተፈቀረ ዋጋ የሚከፍለው ማን ነው? እኔ ለመለሰ ሰው እውነቱን ለመናገር በነገራችን ላይ ሳረሰው እኔ ኡስታዝ አሉ እግዚአብሔር ይስጥልኝ። እኔ በሰው ግፊት እኔ የወሎ ሼሆችን ታሪክ ለማጥናት እየተነሳሳሁ ነው። የሚገርማቸው ምን አሉ መሰለህ፣ ከዚህ በፊት ኡስታዝ አንድ ቦታ ሲያስተምሩ መቼም ፈገግታ አይደለም ቁም ነገር አውርተን ማበድ የለብን። እውነቴን ነው የምላቸው። በጣም ቁም ነገረኛ መሆን ለእብደት መዘጋጀት ነው። በጣም ቀልደኛ መሆን ሕፃን መሆን ነው እና ጠይብ ኑሮ ነው መኖር ያለባቸው። አታክሩት ነገሩ ላላርጋቸው ያዙ። እውነቴን ነው የምላቸው። እና ኡስታዝ አንድ ጊዜ ሲያስተምሩ ምን አሉ፣ አንድ የወሎ ሼህ የተናገሩት ብለው ልጁ ብድግ ብሎ ወጣት ነው እንግዲህ አንድ ወጣትና ወጣት ሁሉ ነገር መጠየቅ ይወዳል። ምክንያቱም ወጣት አንባቢ ከምን ይጀምር? ጀማሪ አንባቢ ከምን እንደሚጀምር ታውቃለህ? ከኦሾ ይጀምራል። ጀማሪ አንባቢ በዝቶ ታውቁታላችሁ። ንባብ ሲጀምር አንድ ሰው ከኦሾ ከጀመረ በባዶ አንጀቱ በደረቅ ጠጅ እንደመጠጣት ማለት ነው። እና የወጣት ቀዥቃዣ ቢጤ ነውና ሸሁ ጋር ይሄድና ሸሁን እባክዎት አንድ ጥያቄ ልጠይቅ፣ በሱ ቤት በጣም ከባድ ጥያቄ መጠየቁ ነው አሉ ኡስታዝ አሳምረውት መድረኩ በእኔ ቋንቋ ልግለጠውና እኔ ምን ላወራ እንደፈለኩ ጠፋብኝ መልሶ አስብ። ካፈቀረና ከተፈቀረ ዋጋ የሚከፍለው ማን ነው? ሴቶች ንገሩኝ። አቤት አፍቃሪ ነው። ተፈቃሪማ 6 ሰዓት ተቀጥሮ 10 ሰዓት ሊመጣ ይችላል። አፍቃሪ 6 ሰዓት ተቀጥሮ ስንት ሰዓት ይሄዳል? 4 ሰዓት። ተፈቃሪ አፍቃሪ ነው። ዋጋ የከፈለ ማን ነው? ክርስቶስ። ወንድ ልጅ አፍቃሪ ነው ማለት በሌላ ቋንቋ ተገዢ ነው ማለት ነው። መጽሐፍ ቅዱስ ሚስት ትገዛ ተባለ፣ ወንድ በተዘዋዋሪ ተገዛ ነው የተባለ። ከወደዳት ምንም ማድረግ ይችላል። ለምሳሌ ካፈቀራችሁ ሰው ጋር ከዚህ ደብረ ዘይት እንሂድ ቢባል ሩቅ ነው አይባልም። ይጀመርና መካከል ላይ ይቀራል እንጂ አልችልም። ያፈቀረ ሰው ደብረ ዘይት እዚች አይደለች ምን አለ? ስታፈቅሩ መንገዱ አጭር ነው። ስታፈቅሩ ሸክሙ ቀላል ነው። ስታፈቅሩ ጨለማው ብርሃን ነው። ስታፈቅሩ መራራው ጣፋጭ ነው። ሁሉ ይጣፍጣል። እና ሰውየው ይህንን ብሎ አቀረበ በዘመኑ። የሚገርማችሁ ነገር ይህን አቅርቦ ካርድ ባገኘ በስድስተኛ ወር ኢህአዴግ አዲስ አበባ ጥልቅ፣ እግዚአብሔርም ከፓርቲው ተፋቶ ሰውየው አሁን የለም በሕይወት፣ ነፍሱን ይማርልን። ግን ደስ የሚለው ነገር ወደ ሃይማኖት ተመልሶ ንስሐ ገብቶ እኛ ውስጥ እያለን ከምናጭበረብረው የተሻለ በጎ ስራ ሰርቶ ነው ያረፈው ሰውየው። እንደው ለትምህርት እንደሆነ የነገርኳቸው። ስለዚህ ቅድም ጀነራል ከሴቶችና ከወንዶች ማን ይበልጣል ለሚለው ሴቶች ይበልጣሉ ለሚለው እኔ መስማማና ግን መጀመሪያ ለውድድር ለምን እንቀርባለን? በያለንበት ለምን አንረጋጋም? አንተ ትበልጥ ለመደብ ከምንነሳ አሁን የ12ኛ ክፍል ውጤት ሲመደብ እኔ ሴቶቹን እንዴት እንዳልተቃወማችሁ ለወደፊት እንድታመፁ ነው የምጠቁማችሁ። የዩኒቨርሲቲ መግቢያ ለሴቶችና ለአካል ጉዳተኞች አስተያየት ይደረግ። ለምን የሚደረግላችሁ? ለምን እምቢ አትሉም? እናንተ አካል ጉዳተኛ ናችሁ። አይናችሁ እያየ ጆሯችሁ እየሰማ ይሄ የሞራል ዝቅጠት ይባላል። ለዓይነ ስውር እኮ ያማ ማሻሻያ የሚደረግለት እንዳይናማው ለማንበብ አይችልም ነው። እናንተ አይን አላችሁ አይደል እንዴ? እኩልነታችሁ ማረጋገጥ አለባችሁ። በፕሮፓጋንዳ የሚረጋገጥ ነገር በትግል ነው። አሁን ለሜጀር ጀነራል ሆነ ጥሩዬ የማያጨበጭብ ወንድ ይሄ ሐሞቱ የፈሰሰ ይባላል። ስለዚህ በእውነት በእውነት በጣም ደስ ብሎኛል። እዛ ፖሊሶች የሚሰለጥኑበት ነው። እኛም ሌላ ፖሊስ አሰልጣኞች ነን። የህሊና ፖሊስ እናሰለጥናለን። እነሱ በገሃድ የተያዘውን ሌባ የሚይዝ ፖሊስ ያሰለጥናሉ። እኛ የህሊና ሌባ የሚይዝ ካህን አሰልጣኞች ነን። የሐዲስ ኪዳን መምህር ነኝ። በጣም ደስ ብሎኛል። የወታደር ልጅ ነኝ። ልበ ሙሉነት ነው። ቅድም ምትኩ ባለስልጣን ልጆች እኔ የባለስልጣን ልጅ ነኝ ብሎ አይናገሩም አለ። ልክ ነው። አንዳንድ ጊዜ ባለስልጣኖች ይባላል ፖለቲከኞች ልማት ሲለማ እኔ፣ ጥፋት ሲጠፋ እኛ ማለት ይወዳሉ። እኛ እኛ ልበ ሙሉ መሆን ይጠይቃል። እኔ ኢትዮጵያዊ ነኝ። እኔ ከዛም በላይ ሰው ነኝ። እዚህ ሀገር ላይ ሰውነት ሰብዕና በቋንቋ፣ በፖለቲካ፣ በሃይማኖት፣ በምን በምን ተገንዞ ተቀብሯልና ሰብዕና የሚባለው ወርቅ ከተቀበረበት ማውጣት አለብን። ሰብዕና ከሃይማኖት በላይ ነው። ሰብዕና ከኢትዮጵያዊነት በላይ ነው። ሰብዕና ከብሔር ከማንነት በላይ ነው። ሰብዕና ከምንም ከማንም በላይ ነው። ሰብዕና እግዚአብሔር የሞተለት፣ ቁርአን መጽሐፍ ቅዱስ የተጻፉለት፣ መስጊድ ቤተክርስቲያን የታነጸለት። እንዲያውም ሰይጣን ይባላል። ሰይጣን እኔን ልታከብሩኝ ይገባል፣ በዓለም ላይ መቅደስ መስጊድ እንዲሰራ እኮ እኔ ነኝ ያነሳሳኋችሁ፣ ለምን ትጠሉኛላችሁ አለ ይባላል ሰይጣን። አንድ ጊዜ ጥያቄ ተደርጎ የሰይጣንን ትኩረቱ ሰው ነው። የእግዚአብሔርን ትኩረቱ ሰው ነው። ሳይንስና ሃይማኖትም ትኩረታቸው ሰው ነው። ሰብዕናን ቆፍረን እናውጣው። ሃይማኖት፣ ፖለቲካ፣ ብሔር፣ ቋንቋ እነዚህ ሁሉ በሰውነት ላይ የተንጠለጠሉ ናቸው። ማንጠልጠያውን አልፈን ሰውየውን ራሱ ማድነቅ ያስፈልጋል። አንዳንድ ሰዎች በሜካፕ መደበኛ መልካቸው የደበቁ ሰዎች አሉ። ይገርማቸው። ሜካፑ ሲጠፋ ሴትዮዋ መብራት ትጠፋለች ይባላል። እንደውም አይናሞቹ ሲያወሩ እንደሰማሁት ብዙ ሴቶች ጠዋት እውነተኛ መልከኛ ሴት ለማግኘት ከፈለግህ ጠዋት ከመኝታዋ እንደነቃች አግኛት የሚል ጽሑፍ አይቻለሁ። ይገርማቸው። የአይናሞች ወሬ ነው። እኛ ከአይና ጋር ከመልከት ጣጣ የለም። እና ብዙ ሰው መስታወት ተሰቃይቶ ነው የሚወጣው ታውቃላችሁ። ሌላ መጽሐፍ ደግሞ ከሚገባው በላይ መስታወት ላይ ማፍጠጥ ከራስ ጋር ዝሙት መፈጸም ነው፣ በፍቅር መውደቅ ነው ይባላል። እኔ ብዙ ሴቶች መስታወት ላይ አታፍጡ፣ ምክንያቱም ሌሎችን አዲስ አፍንጫ አይፈጠርም፣ አዲስ ፀጉር አይፈጠርም። የነበረውን ፀጉር ነው መስታወት የሚያጋልጠውና በርቱልን፣ ጠንክሩልን። የወይን ሐረግ በጣም ደስ ብሎኛል። እኔ የ2000 ብር መጽሐፍ እገዛለሁ። እዚህ ውስጥ ያላችሁ ሰዎች እኔ በግል እኔ ኡስታዝን በጣም አከብራለሁ። 30,000 ብር ብለው 40,000 ብር ልል ነበረ። እሳቸው መዳፈር ይሆንብኛል ብዬ ነው። 40,000 ብር ልበል ብዬ እሳቸው መድፈር ይሆንብኛል 2,000 ብር ግዙና አግዙኝና 22,000 ብር ነው የምትወዱኝ ሰው አቤት አላችሁ? ማን አለ? ነብዩ አለ? አንተማን እግዚአብሔር ይስጥልኝ። 4,000 ብር፣ 6,000 ብር። ሸዋዬ ጫኔ ወይ አክባሪዎቻችን ኮሎኔል ጌትነት፣ ኮሎኔል ጌትነት አዳነ ናቸው። እኚህ ቃል አቀባዩ ናቸው እንዴ? ሰው ራስዎት አንድ ስጦታ ስለሆኑ 4,000 ብር ሊያደርጉት ይችላሉ። እሺ፣ 10 ሰው ሞላ። ሜጀር ጀነራል ጥሩዬ ራስዎት ብራችን ነዎት። እግዚአብሔር ይስጥልን። ኮሎኔል ነው። ኮሎኔል ከበደ። እኔ አንዳንድ ጊዜ ወታደር ለመሆን የምታስቡ ሰዎች የፈረንጅ ስም አታውጡ። አቤት የሻለ ጸጋዬ። አቤት ህፃናት አምባ እንዴ እናስና አቤት ልታፈነዱ እኮ ነው። የመጽሐፍ አብዮት። እሺ፣ 10,000 ብር። በጣም ጥሩ፣ እግዚአብሔር ይስጥልኝ። 10,000፣ 2,000 ብር ወላድ ናት። አያችሁ፣ ለዘር ትፈለጋለች። ሸዋዬ ጫኔ አምስት ሸዋዬ ወይዘሮ ሸዋዬ ጫኔ 5,000 ብር፣ የ5,000 ብር። እሺ፣ እኔ በህይወቴ እንደ መጽሐፍ አጫርቼ አላውቅም። ለወደፊቱ አንድ ስራ መስክ ነው የጠቆምሽ አስቤው አላውቅም ነበር። እሺ፣ ሌላ ሰው አለ? ተጽፏል። በጣም እግዚአብሔር ያክብርልኝ። በጠቅላላ ስንት ሺህ ብር? እሺ፣ አቤት ዶክተር ሙሉ አሉ እሳቸው ራሳቸው እንዴ የጥርስ ዋስትናችን የምንስቀው እናንተ ተስፋ አድርገን እኮ ነው። በደንብ ሳቁ። የጥርስ ዶክተሩ ስራ ያለው 10,000 ብር ብለዋል። እግዚአብሔር ይስጥልኝ። አቤት መንሱር ጀማል፣ መንሱር እግዚአብሔር ይስጥልኝ። ብዙ ሙስሊም ወንድሞች አሉ፣ ወዳጆች አሉ በየቦታው። እግዚአብሔር ይስጥልኝ። ሰብና ብያለሁ ቅድም አይደለም? እሺ፣ እግዚአብሔር ይስጥልኝ። የ90 ጓደኞች 2,000 ብር ብለዋል። እናመሰግናለን። እግዚአብሔር ያክብርልን። ለወደፊት በዚሁ እቀጥላለሁ። መጽሐፍ አጫርተን ግን እንዲህ አይነት ጣጣ ውስጥ አልገባም። እኔ የማረከኝ የወታደር ልጅ ነኝ የሚለው ሀሳብ እውነቱን ለመናገር፣ ምክንያቱም ዛሬ የምንተርካቸው ታሪኮቻችን፣ የምናወራቸው ታሪኮቻችን በወታደር ደም አጥንት እስክሪብቶነት ደማቸው ቀለም ቆዳቸው ብራና ሆኖ የተጻፈ ታሪክ ነው እያነበብን ያለ። ስለዚህ በጣም እጅግ በጣም ደግሜ እናገራለሁ፣ እናከብራችኋለን። የእናንተ ጀግንነት፣ ቆራጥነት ግራ ቀኝ ለሚያማስሉን፣ ለሚያራግሙን፣ ለሚያነዱን፣ ለሚያዋርዱን ፖለቲከኞች እንደ ጉንፋን ይጋባባቸው። ሜጀር ጀነራል ጥጋቡ፣ ኧረ ጀነራል በዚያ እንዴት ነው? በሰላም ሜጀር ጀነራል ጥጋቡ 10,000 ብር ብለዋል። በዚህ አይነት ሌላም ሰው ሊመጣ ይችላል፣ ግን እሁድ ሊገባል አሁን ገባ፣ እያንኳኳ ነበር ቅድም ገብቷል። በቤተክርስቲያን አገልግሎትም አለብን። በጣም በጣም እጅግ በጣም እንወዳችኋለን፣ እናከብራችኋለን። ወጣቶች፣ አጭር መልእክት ግን ደግሜ የማስተላልፍላችሁ ወደ ሰብዕና እንመለስ። ከሃይማኖት ምሽግ ውጡ፣ ከፖለቲካ ምሽግ ውጡ፣ ከዘር ምሽግ ውጡ፣ ከብሔር ምሽግ ውጡ። እመሀል ላይ በሰብዕና ገመድ እንተሳሰር፣ እንገናኝ። ኮሎኔል ማን ያህለዋል? ማንም ያህላቸው 5,000። ኤልያስ ወሰን የለም 5,000 ብር ይበቃናል።
እጅግ አድርገን ነው የምናመሰግነው። እንዴት ነው ታዲያ በኢትዮጵያ የሕዝብ መዝሙር ነው የምንዘጋው ፕሮግራማችን። መጋቢ ሐዲስን ግን እጅግ እጅግ አድርገን ነው የምናመሰግነው። እጅግ አድርገን እናመሰግናለን። እድሜ ይስጥልን። በኢትዮጵያ ብሔራዊ መዝሙር ነው ፕሮግራማችን የምንዘጋው።